ያለው ከኛ ጋራ ነው። ማንኛውንም የፋኖ አመራር እኛ አንጠላም። ሀሳባቸው እንጂ ሰው በሰውነቱ ማንንም የምንጠላው የምንኮንነው ኃይል የለም። በሀሳብ ደረጃ በመርህ ደረጃ ልንገዛዛ እንችላለን እንጂ ይህንን ክፍተት ተጠቅመው በሞባይል screen ላይ ተለጥፈው የሚውሉ፣ በቴሌቪዥን መስኮት ተለጥፈው አንዳንድ የፋኖ አንድነትን የማይፈልጉ፣ የፋኖን መከፋፈል የሚፈልጉና ሴራቸውን ተሸክመው ይህንን ትግል ወደኋላ ለመጎተት የሚወጡበት የሚወርዱበት አንዳችም መሬት ላይ ስለማይደርስ፣ መሬት ላይ እኛ ከህዝባችን ጋር 24 ሰዓት የምንገናኘው ብዙሃኑ ህዝብ ያለው ከኛ ጋራ ነው። ብዙሃኑ ህዝብ እውነታውን የሚያውቀው ከኛ ጋራ እጅ ለእጅ አብረን እየሰራን በጋራ ጠላታችንን እየመከትን እየተላፋን ያለነው እኛ ነን እንጂ አንድ ሰው የሌለን አጀንዳ የሌለን መሬት ላይ የሌለን ሀሳብ በቴሌቪዥን መስኮትና በሞባይል screen ተለጥፎ የተለያየ አሉባልታ ቢያወራ እኛ አንረበሽም። እኛ በ social media እና በማህበራዊ ሚዲያ የተመሰረትን አይደለንም።
አንድ ሊያደርጉን የሚችሉ ነገሮች ላይ ትኩረት ማድረግ ሲገባን አንድ ሊያደርጉን የማይችሉ ቁስና ሌሎች ነገሮች ላይ ትኩረት ልናደርግ አይገባም። መቼም ቢሆን እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ በአንድነታችን ላይ እንቅፋት የሚሆንን አካል መቼም ቢሆን ልንታገስ አንችልም። በአንድነታችን ዙሪያ ቅድመ ሁኔታ አያስፈልግም። ለአማራ ፋኖ ትግል፣ ለዚህ የአማራ ሕዝብ የህልውና ትግል ቅድመ ሁኔታ አያስፈልገውም። ቅድመ ሁኔታችን ሊሆን የሚችለው ህልውናችን ነው። በህይወት መኖር ይቀድማልና። ስለዚህ ምንጊዜም ቢሆን እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ 4 ኪሎን መዳረሻችን ያደረገ፣ 4 ኪሎን የናፈቀ ትግል እንደምናደርግ የዓለም አቀፍ ማህበረሰቡ ሊያውቅልን ይገባል። 4 ኪሎን የናፈቀ ትግላችንን ሊቀማ የሚሯሯጥ ደናቁርት ካለ መቼም ቢሆን ልንታገሰው አንችልም። ስለዚህ ለዓለም አቀፉ ማህበረሰብ የአማራን ህዝብ ብቻ ሳይሆን በኢትዮጵያ ላይ ተዘርቶ ያለውን አማራ እና ሌሎች ኢትዮጵያውያንም ነፃ ሊያወጣ የሚችል አቅም፣ አቋም፣ መርህ፣ ተቋም ያለን እንደሆነ።